የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመርን ተከትሎ በርካታ ኢትዮጵያውያን ትዊተር ማህበራዊ ትስስር ገጽን በመጠቀም ደስታቸውን ገልጸዋል፣ እየገለጹም ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀምሯል ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ለአህጉራችንና አብረውን እንዲሰሩ ለምንመኝላቸው የታችኛው ተፋሰስ ሀገራት መልካም ዜና ነው ሲሉ በትዊተር መልእክታቸው ገልጸዋል። በኢትዮጵያ የአዲስ ዘመን ጅማሮ የተበሰረ በመሆኑም እንኳን ደስ አላችሁ ሲሉ ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በበኩላቸው በንጉሱ ራዕይ ተጀመረ፣ ድፍረት ተከተለ፣ አስቀጣዮቹ መጡ፣ ግድባችንም ኃይል አመነጨ፣ እንኳን ደስ አለን። ሀሩሩን ተጋፍጦ ጤናውን ህይወቱን ሰውቶ የሀገርን ጥቅም የሙጥኝ ይዞ ተደራድሮ ካለው አካፍሎ ሀገሬ ብሎ ለተነሳው ሁሉ ቀኑ የእናንተ ነው፣ እጅ ነሳሁም ብለዋል። የግድቡን ኃይል ማመንጨት ተከትሎ የእንኳን ደስ አላችሁ መልእክታቸውን በማህበራዊ ሚዲያ በኩል ያስተላለፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ደግሞ የኢትዮጵያ ታላቁ የህዳሴ ግድብ ዛሬ የብርሃን አብዮቱን አንድ ብሎ ፈንጥቋል። ጉባ የኢትዮጵያ ብሎም የአፍሪካ የብርሃን ዘመን ማብሰሪያ ምድር እነሆ ላለፉት 11 ዓመታት የኢትዮጵያ ጀግኖች ልጆች በጉባ ሀሩር የከፈሉት መስዋዕትነት መላው የኢትዮጵያ ሕዝብ ከሀገር ውስጥ እስከ መላው ዓለም ካለው እየቆረሰ ዋጋ እየከፈለለት በዲፕሎማሲው መስክ የተዋደቀበት ባለፉት 4 ዓመታት ኢትዮጵያን እየመራ ያለው የለውጥ ኃይል ከሞት አፋፍ የታደገው ተሸጠ የተባለው ታላቁ የኢትዮጵያ ህዳሴ ግድብ ፍሬውን የምስራች ብሏል። የከተማችን ነዋሪዎች፣ መላው የኢትዮጵያ ሕዝብና የኢትዮጵያ ወዳጆች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን። ከጉባ እስከ ጸጥታው ምክር ቤት ለኢትዮጵያ ፍትሃዊ ተጠቃሚነትና ከድህነት የመውጣት ግብግብ ግንባራችሁን የሰጣችሁ የታገላችሁ የሀገሬ ልጆች በሙሉ ክብር ይገባችኋል። ታሪካችሁ ዘላለማዊ ነው። እንኳን ደስ አለን። የኢትዮጵያ ትንሣኤ ቅርብ ነው። ታላቅ ምስጋና ለዚህ ስኬት ላበቃን ፈጣሪያችን ይሁን ሲሉም ገልጸዋል። የሶማሌ ክልል ፕሬዝደንት አቶ ሙስጠፌ መሐመድ በበኩላቸው እውነትም አዲስ ዘመን ሲሉ በትዊተር የማህበራዊ ገጻቸው በኩል የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። የአዲሱ ለውጥ አመራር ቁርጠኝነትና አዲስ ሀሳብ ምንጭነት ባይኖር ኖሮ ይህ እውን ባልሆነ ነበርም ብለዋል። ለመላው ኢትዮጵያውያን ብሎም አፍሪካውያን ቀኑ አስደሳች ነው። ታላቁ የኢትዮጵያ ህዳሴ ግድብም ኃይል ማመንጨት ጀምሯል። ለዚህ ግድብ ስኬትም ሁሉም ኢትዮጵያውያን አሻራቸውን አኑረዋል። ሁላችሁም እንኳን ደስ አላችሁ ያሉት ደግሞ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ናቸው። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተደረጉ የድርድር መድረኮች ላይ ብርቱ ድርድር ሲያደርጉ የነበሩት የግድቡ ዋነኛ ተደራዳሪ ዶክተር ኢንጂነር ስለሺ በቀለ በበኩላቸው ውድ ኢትዮጵያውያንና ወዳጆች እንኳን ለዛሬው ታላቅ የደስታ ቀን በሰላም አደረሳችሁ። ከብዙ ልፋት ድካምና ስራ በኋላ ዛሬ የህዳሴ ግድብ የመጀመሪያው ተርባይን በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ስራ ጀምሯል ሲሉ መልእክታቸውን አስተላልፈዋል። የ No More ዘመቻ ጀማሪዋ ጋዜጠኛ ሄርሜላ አረጋዊ የታላቁ ህዳሴ ግድብ ኃይል ማመንጨት መጀመር ለሀገሪቱ ልማትና እድገት ወሳኝ መሆኑን በትዊተር መልእክቷ ላይ ያሰፈረች ሲሆን ጨለማ በቃንም ብላለች። የምጣኔ ሀብት ባለሙያው ዘመዴ ንጋቱ በበኩላቸው የታላቁ ህዳሴ ግድብ ፕሮጀክት የኢትዮጵያና ህዝቦቿ ጽናት ማሳያ ነው፣ በእድሜ ያየሁት ትልቁ የኢትዮጵያ ድልም ይህ ነው ሲሉ ገልጸዋል። ደጀኔ ፈቀደ የተባሉ ጸሐፊ ደግሞ ታላቁ የኢትዮጵያ የደስታ ቀን ዛሬ ነው ብለዋል። ብሌን ማሞ የተሰኘችው የማህበራዊ ትስስር ገጹ ተጠቃሚም ለዚህ ስኬት ጅማሮ አስተዋጽኦ ያደረጉ ሁሉ ክብርና ምስጋና ይገባቸዋል ስትል ገልጻለች። የሀገራችን እንዲሁም የአህጉራችን ህዝቦች ሆይ እንኳን ደስ አላችሁም ብላለች። ከዚህ በተጨማሪም በርካታ ኢትዮጵያውያን ማህበራዊ ትስስር መድረኩን በመጠቀም ለግድቡ መጀመርና ስኬት ሚና የነበራቸውን መሪዎች አመስግነዋል።